በቃ መሞታችንን ሰይጣን ሁሉ ያውቃል። እና እንዳልክዬ እንኳን እግዚአብሔር ረዳህ፣ እንኳን እግዚአብሔር አገዘህ። የራስህን ነገር ትተህ የኢየሱስ ክርስቶስን ነገር ብቻ ለመሸከም፣ የእሱ ነኝ፣ የእሱ ብቻ፣ የእሱ ምልክት መስቀሉ ብቻ በአንተ ላይ እንዲታይ የወሰንክበት ቀን ነው። የዛሬው ቀን ከበድ ያለ ቀን ነው። የዛሬው ቀን አንተ በክርስቶስ ኢየሱስ ውስጥ መሰወርህን የምታሳይበት ቀን ነው። የምትሰወርበት ቀን አይደለም። መሰወርህን ለዓለም ሁሉ የምታሳይበት ነው። External manifestation of your internal faith፣ በውስጥ ያለውን ያንን እውነተኛውን እምነት በውጪ ለዓለም የምትገልጥበት። በቃ ዛሬ በጣም ብዙ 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 ተስፋ መቁረጥ ይሆናል። እጭ ይሄ ልጅ በቃ ለካ የምሩን ነው። ትንሽ እንጥፍጣፊ ተስፋ ያደርጉ የነበሩ ይመለስልናል፣ እናገኘዋለን ያሉ አሁን ዛሬ ተስፋ ይቆርጣሉ።
በሰማይም ታላቅ ደስታ ነውና ክብር ለጌታ ይሁን። ለኃጢአት ሞተን ለጽድቅ ሕያው ሆነን እንድንኖር ከጌታ ጋር ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ በመተባበር ገና የውሃ ጥምቀት ያልተጠመቃችሁ፣ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ግን የውሃ ጥምቀት ያልተጠመቃችሁ ወንድሞች እናቶች እንመክራችኋለን። በያላችሁበት አጥቢያ ወይ ደግሞ ባላችሁበት ምድር በጤናማ አብያተ ክርስቲያናት ሂዱና መሰረታዊ ክርስትና ትምህርት ተምራችሁ ከሆነ ተጠመቁ። መሰረታዊ ክርስትና ትምህርት ካልተማራችሁ ተማሩና እንደ እንዳልክዬ ተጠመቁ። ሁላችንም ተጠምቀናል። ቅድም ዶክተርዬ እንዳለው ይሄ ቀላል ስርዓት አይደለም። ጌታችን የሰጠን ማንም ሊንቀው የማይችል ስርዓት ነው። ቅዱስ ስርዓት ነው። እግዚአብሔር አምላክ የተባረከ ይሁን። እንዳልክዬ ለዚህ ቀን ጌታ ስላበቃ እግዚአብሔር አምላክ የተባረከ ይሁን። እኔ ዛሬ መጠመቅህን ሳይ እንግዲህ እግዚአብሔር አንደኛ የዘላለምን ሕይወት እንድታገኝ ጠርቶሃል። ሁለተኛ ደግሞ በመንግስት ውስጥ ወንጌል የምታገለግል ሰው ነህ። ስለዚህ በሚመጡት ዘመናት ላይ ከጌታ ጋር አብረህ ጸንተህ ቆመህ፣ ትምህርት በዚህ ብቻ አያበቃም። በዚህ 4 ወርና 5 ወር በዚህ መሰረታዊ ክርስትና ትምህርት ብቻ አይደለም። በግል ከጌታ ጋር የ devotion የጸሎት ጊዜ ሊኖርህ፣ የቃል ማንበብ፣ እንደዚሁም ደግሞ በነገረ መለኮት ትምህርት ቤትም ገብተህ መማር ካለብህ ተማርና፣ ምክንያቱም ትልቅ mission ከፊት ለፊት ስላለ ማለት ነውና።
ጥምቀትን አትቀበሉም ለሚሉን ሰዎች፣ በጥምቀት አታምኑም ለሚሉ፣ አትጠመቁም ብሎ ለሚያስቡ ሰዎች ዛሬ live ላይ እንደምንጠመቅ ጥምቀትን ደግሞ እንደምናከብር አሳይተሃል ማለት ነው። በልዩ ሁኔታ አሁን የጥምቀት ክንዋኔ ለመጠመቅ አልጓጓም አይደል? አዎ፣ ሁላችንም ጋር የነበረው ስሜት እንደዛ ነበር እና ጥምቀትን እጅግ እንወዳለን፣ ጥምቀትን እናከብራለን። መጽሐፉ የማይለውን ብቻ ግን አንልም ነው እኛ እያልን ያለ ነው እንጂ ጥምቀትን በጣም ነው የምናከብረው።
እንግዲህ ዛሬ ልደቴ ነው። አሁን መንፈሳዊ ልደቴ ዛሬ ነው። ለዓለም ከተወለድኩ 30 ዓመት ቢሆንም ለክርስቶስ ዛሬ ነው የተወለድኩት። ገና 1 ዓመቴ ነው። ሻማ ታበራላችሁ ማታ ማለት ነው። ምናልባት እግዚአብሔር ከፈቀደ ፓስተር ተከስተ፣ ዘማሪ ፓስተር ተከስተን ማታ ልጋብዘው እችላለሁ። ጌታ ፈቃዱ ከሆነ ቢረዳን እና በህይወት ብንኖር። እኔማ ዛሬ ራሱ ጌታ ቢጠራኝ ደስተኛ ነኝ። አሁን ብሄድ ምንም እዚህ ይህችን ደስታ እዛው ባጣጥማት ነው የሚሻለኝ እና በጣም ደስ ይላል ስሜቱ በጣም። አንዳንዶች በቃ ይኸው አንድ ወር አይቆይም 15 ቀን እያሉ ዘላለማችንን ነው የምንቆየው ከዚህ በኋላ። ብዙዎች ወደኋላ የተመለሱ ስላልተጠመቁ ነው። የተጠመቀ ሰው ደግሞ አይመለስም። By the way አንዴ ውሃ ውስጥ ተነክሮ የወጣ ሰው አይመለስም እና ዓለም እንዲያይ ነው የፈለግኩት። ዓለም እንዲያይ ነው። አንደኛ ስጠጣ ነው የምታየው። ከዚህ በፊት ስጨፍር ነው የምታየው። አሁን ደግሞ ስጠመቅ ስድን ማየት አለበት ይሄ ሰው።
ቀጭን ቀጭን ድምፅ ተሰማ ብዬ ነበር።
ቡካ ይሰማኛል።
Okay፣ ሰው እያናገረ
ወይ ጋይ ምንም አልሰማሁም። ጌታን አልሰማሁም።
አንዴ mute አድርግና ሰው እስከዛ ሀሳቡን ደስታውን ይግለጽ። እስከዛ ሰው እነ ኤርሚም ሌሎቹም እነ ሻውልም እያወሩ ነበር።
አዎ፣ እሺ። አይ አልሰማሁም።
አንዴ አንተ mute አድርገህ
ጌታ እኔ mute ላድርግ፣ ደስታችሁን ግለጹ።
I know፣ አይ እንትን አለ ብዙ ሰው።
Guest ላይ ያለ ሰው ይስማ።
I think it's a picture time. I think picture time ነው መሰለኝ። እንዳልክ ጨርሰና።
ከላይ ያው መጀመር እንችላለን። ኤርሚ መጀመር ትችላለህ አንተ።
ተባረክ ዶክተርዬ ጀምር። ዶክተርዬ እንኳን ደህና መጣ። ዶክተር አንተ ጀምር። Thank you። ፓስተር ይቀጥሉ። ከዛ ተባረኩ።
እሺ፣ የኔ ድምፅ ይሰማል? ሌሊት ነው እኔ ጋ።
ይሰማል።
እሺ፣ የጌታ ጸጋና ሰላም ይብዛላችሁ። እኛ ጋ እዚህ ጋ 5 o'clock እየሆነ ነው ሌሊት። ከእንቅልፌ ተነስቼ ይህንን ደስታ በማየቴ፣ የእንዳልክዬን ደስታ መመስከር በመቻሌ በጣም በጣም ደስ ብሎኛል። እንኳን ደስ አላችሁ። ሰላም ብያለሁ ሁላችሁንም። ኤርሚዬ፣ ፖል፣ ቅዱሴ፣ ቡካዬ፣ ዴቦራ፣ ቢኒ፣ ይሄ በጣም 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 የሚያስደንቅ የሚያስደንቅ ጊዜ ነው። እኛ ጥምቀትን እንደ ቀላል አይደለም የምንወስደው። ቤተ ክርስቲያን በጣም seriously ከሚወሰዱ ስርዓቶች ውስጥ ጥምቀት አንደኛው ነው እና ዋነኛ ከሚባሉት ውስጥ አንዱ ነው። የጌታ እራትም አለ። እንግዲህ ጥምቀት ጌታችን ኢየሱስ ክርስቶስ command ያደረገው፣ ያዘዘው ነው። ሐዋርያት ደግሞ ይህንን በጥንቃቄ የፈጸሙት ነው። በአብ በወልድ በመንፈስ ቅዱስ ስም የሚደረግ ሞቱንና ትንሣኤውን የምንመሰክርበት፣ ሞቱን በሚመስል ሞት ከእርሱ ጋር የምንተባበርበት፣ ትንሣኤውን በሚመስል ትንሣኤ ለዓለም ለኃጢአት ሞተን ለጽድቅ የምንነሳበት፣ ከዓለም መለየታችንን የምናሳይበት፣ በጣም በክርስትና ሕይወታችን ኢየሱስን በመከተል ሕይወታችን የእውነት መወሰናችን የሚታይበት፣ በዓለም ሁሉ ፊት የሚደረግ ይሄ ትልቅ ስርዓት ነው እና ሰይጣንም ያውቃል፣ ዓለምም ታውቃለች። እንዳውም በአዲስ ኪዳን ዘመን አንድ ሰው ክርስቶስን ተቀበልኩ ሲል የሚሰጡትን ያክል ክብደት እስኪጠመቅ ድረስ ደግሞ ይጠበቃል። በሌላውም እምነት ይታወቃል። ይሄ ከሌላ እምነት ወደ ክርስትና ሰው ሲመጣ እስኪጠመቅ ድረስ ተስፋ አይቆርጡም። የተጠመቀ ዕለት ነው ወገባቸው የሚቆረጠው እና ለሞትም ለግድያም ለሌላም ነገር የሚፈልጉ ካሉ እስኪጠመቅ ድረስ ይፈለጋል። ስለዚህ በዓለም ሁሉ ፊት ምን እያለ ነው? ከዚህ ከተገፋው፣ ከዚህ ከተሰቀለው፣ ከዚህ ከተዋረደው ከኢየሱስ ጋር associate አደርጋለሁ፣ ራሴን አንድ አደርጋለሁ፣ ወደዚች ቤተ ክርስቲያን፣ ወደዚች ወደምትሰደድ አንገት ወደሚያስቆርጠው እምነት እገባለሁ ብሎ ከዓለም የሚሸኝበት ነው። አልፈልግም ዓለምን፣ ኃጢአትን አልፈልግም ብሎ የኢየሱስ የሚሆንበት ነው እና ሰይጣን በሚገርም ሁኔታ ሰው እንዳይጠመቅ የማያደርገው ጥረት የለም፣ የማያደርገው ጥረት የለም። እኔ የተጠመቅኩት ከረጅም ዘመን በፊት ነው። በጣም ከረጅም ዘመን በፊት፣ ምናልባት አንዳንዶቻችሁ አልተወለዳችሁም። እና የተጠመቅኩት በወንዝ ውስጥ ነው፣ በወንዝ ውስጥ ነው። እና የተጠመቅኩ ጊዜ ታዲያ ሻውል ሞተ ተብሎ፣ ሞቷል፣ በቃ ሀዘን ደረሱ ተብሎ ሰዎች ጎረቤት ሀዘን ደርሷል፣ በቃ ሞተ ብሎ፣ በቃ ሞቷል፣ ከዚህ በኋላ ሌላ ጊዜ ሞተ ብላችሁ ሀዘን እንዳትደርሱ ተብሎ ማለት ነው። ለምን? የዛን ጊዜ መንፈስ ቅዱስ በልቤ በቃ ሞታችኋል የሚለውን የእግዚአብሔርን ቃል በውስጥ ያመጣና ውጊያ ይጀምራል። ውጊያ በጣም በኃይለኛው ይጀምራል። መገፋት ይጀምራል። ግን ኢየሱስ ክርስቶስ ደግሞ በአንተ ደስ የሚሰኝበት ቀን ይሆናልና እንኳን ደስ አላችሁ ጴንጤዎች፣ የክርስቶስ የሆናችሁ፣ ለዚህ ለወንድማችን ስታለቅሱ የነበራችሁ፣ ስትጸልዩ የነበራችሁ፣ እግዚአብሔር ይመስገን። እንግዲህ ዝውውሩ ሙሉ በሙሉ ተካሂዷል ማለት ነው። ከዓለም ወደ ክርስቶስ ኢየሱስ አካል መግባቱ በቃ በዓለም ሁሉ የታየበት ነውና እንኳን ደስ አላችሁ። ስለ ጥምቀት እኔ አውርቼ አልጠግብም። እግዚአብሔር ስላደረገው መልካም ነገር ሁሉ ጌታን እናከብራለን። ይሄ ኢየሱስን ከፍ የምናደርግበት ጊዜ፣ የምንመሰክርበት ጊዜ ነው። የእንዳልክ እንግዲህ በህይወቱ ውስጥ milestone ከሚባሉ ዋና እንደ አማድ ከምንቆጥራቸው ቀኖች መካከል ነው። ተባረኩልኝ። እኔም ደስ ብሎኛል።
እሺ ተባረክ ዶክተር። ፓስተር መቀጠል ትችላል።
Thank you። እንዴት ናችሁ? ሁላችሁንም ሰላም ላለሁኝ በጌታ ሰላም እስክቆም ድረስ መኪና drive እያደረግኩኝ ነውና ሌሎቹ ይናገሩና እኔ ልክ ወደ ቢሮ እየገባው ስለሆነ ስቆም ላውራ። ተባረኩልኝ። ግን እንኳን አብሮ ደስ አለን፣ እንኳን ደስ አላችሁ።
እሺ ተባረክ ፓስተር ኤርሚ፣ አሁን መቀጠል ትችላለህ።
ቅዱስዬ፣ ሌሎች ወገኖች አይቀጥሉ ይቀጥሉና
ኤርሚ አውራ፣ ያው
ግድ የለም ቀጥል።
ታላቆች ይጨርሱ ብለን።
ምን እኔ ጩጬ ነኝ እያልክ ነው? እሺ፣ ተባረኩ። ዶክተር ስላየው፣ ፓስተር ወንድሜ ቢኒ፣ እቴ ዲቦራ፣ እቴ ቡካ፣ ቅዱሴ፣ እንደዚሁም ወንድሜ ፖል፣ ሌሎችም ቅዱሳን ወገኖች በምድር ዙሪያ ያላችሁ በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁኝ። እንዳልክዬ እንኳን ደስ ያለህ፣ እኛም አብሮ ደስ ብሎናል። በሰማያትም ያሉ ቅዱሳን መላእክት በእንዲህ አይነት የህይወት ስርዓት እንድንመላለስ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠን ነገር ስለሆነ እነሱም ደስተኞች ናቸው በመዳናችን ወደዚህ ህይወት መጨመራችንን። ነገ በአንተ እጅ ደግሞ የሚጠመቁ በጣም ብዙ ሺዎች አሉ። በአንተ እጅ አንተ አስተምረሃቸው የሚጠመቁ በጣም ብዙ ሺዎች ስላሉ ለዛ ራስህን አዘጋጅ። መለየት ካለብህ ነገር ተለይ። አሁንም ማለት ነው ቅድስና ማለት ለእግዚአብሔር መለየት ማለት ነው። እግዚአብሔር አምላክ እያስተማረህ ደግሞም ጸጋውንም ስላበዛልህ ከብዙ ነገር እየራቅክ ነው ያለኸው፣ ወደ ጌታ እየቀረብክ ነው ያለኸው። ነቢይ ጥሌ በጣም የተወደደ ለኢትዮጵያ ቤተክርስቲያን እግዚአብሔር ከሰጠን አገልጋዮች አንዱ ነው። ስፍራን እንዳትቀይር በዛው አሁንም ቀጥል። ይህን ነው የምተውልህ። ጌታ እግዚአብሔር ይባርክህ። ለዚህ ቀን ስላበቃ በጣም ደስ ብሎናል። ያ ስለ ጌታ ስለ ኢየሱስ ክርስቶስ ሲሰበክ ያለ ግብዝነት ከዓይንህ ላይ ይፈስ የነበረ እንባ፣ በደስታ እኛንም ያጥለቀለቀን እንባ እንደዚሁ በከንቱ ፈሶ አልቀረምና ያንን ለጌታ የተሸነፈ ልብህን ለእሱ አሳልፈህ በመስጠት የህይወት አዳኝና ጌታ አድርገው ተቀብለው ከእሱ ጋር ለመኖር እንድትወስን ጌታን የረዳህ እኛንም ጌታን የረዳን። ለህይወት የሚሆንን ንስሐ የሰጠን ጌታ መንፈስ ቅዱስ ከምድር እስከ አርያም ስሙ የተመሰገነ ይሁን። በጣም ደስ ብሎናል። እንወድሃለን እንዳልክዬ፣ ተባረክልን። ጸጋ ይብዛላችሁ ቅዱሳን።
በሰማይ መላእክት ዘንድ እንኳን ታላቅ ደስታ እንደሚሆን መጽሐፍ ይናገራል። እኔ ደግሞ እንደፈራሁት ይሄ ልጅ በጣም የፈራሁለት ነገር እየገሰገሰ ነው ያለው። በጣም እንደፈራሁለት ማለት ይሄን ሰው እግዚአብሔር በኃይል እንደሚጠቀመው አምናለሁ። የምሬን ነው። መለኮታዊ ፍጥነት እግዚአብሔር አምላክ በዚህ ሰው ላይ እያስቀመጠ እንደሆነ አምናለሁ። ገና በጌታ 1 ዓመት፣ በጌታ 2 ዓመት፣ ሰዎች በጌታ በ20 ዓመት 30 ዓመት ኖረው ያልሰሩትን እግዚአብሔር በጥቂት ዓመታት በሱ መለኮታዊ ፍጥነት እንደሚያደርግ አምናለሁ። እግዚአብሔር በኃይል እንደሚሰራብህ አምናለሁ እና ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ የተወደደው ወንድማችን ያ አንደበቶቹ
አንዴ ጥሌን አውሩትና።
እሺ። ሰላም ነቢይ ጥሌ፣ እኔ ላቁምና አንተ ወይ ሰላም በል።
ጸጋና ሰላም ለእናንተ፣ ጸጋና ሰላም ለሁላችሁም ይሁን። በጣም ደስ ብሎኛል። ዛሬ ጌታ እንግዲህ በጣም ድል ሰጥቶናል። ወደ 70 አካባቢ የሚሆኑ ሰዎችን ነው ያጠመቅነው። የጌታችንን ትእዛዝ ነው የፈጸምነው። ደቀ መዝሙር ሆነው የሚሰሩ በጣም ብርቱ ብርቱ ያው እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ። ገና ወንጌል ምድርን እንደሚከድን አምናለሁ። የተሰቀለውን ክርስቶስን እስከ መጨረሻ እንሰብከዋለን። ይህ የመጨረሻ ዘመን ነው። አሁን ኢየሱስ ሊመለስ ነው። ጌታ ሊመጣ በደጅ ነው። ሌላ ርዕስ የለንም፣ ሌላ ፕሮግራምም የለንም። ጌታ ኢየሱስ ክርስቶስን እንደተሰቀለ እንሰብከዋለን።
ፈጽሞ ትውልድ ሁሉ ሊድን ይገባል። ዓለምን የመጠቅለል የእግዚአብሔር የመጨረሻ ፕሮግራሙ ይሄ ስለሆነ ሁላችንም ተያይዘን ይህንን ወንጌል እንሰብካለን። ሌላ ርዕስ የለንም፣ ሌላ ወሬ የለንም። ኢየሱስ ክርስቶስን ሰብከን እድሜያችን ያልቃል። ምናልባትም ጊዜ ብቻ ሳይሆን ሕይወት ከጠየቀንም ይህንን ኢየሱስ ክርስቶስን ሰብከን መክፈል ያለብንን በሙሉ ከፍለን የሚቀጥለውን ትውልድ ሰማይ እናገኘዋለን። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። እጅግ ነው የምወደው፣ እጅግ ነው የምወደው። በጣም genuine ነው። በላዩ ላይ እግዚአብሔር ያስቀመጠው ብርቱ ነገር አለ። ከሚማረውም ትምህርት ባሻገር በጣም በትጋት ይህንን 3 ቀን ሁሉ በጌታ ፊት ነው የቆየው። ራሱን እያዘጋጀ እየጸለየ ምን እያለ ነው የቆየው። ይኸው ዛሬ ጌታም ድል ሰጥቶታል። ተያይዘን ደግሞ እግዚአብሔር መንግስቱን ወንጌል እንሰራለን። እጅግ በጣም ወዳችኋለሁ ሁላችሁንም። እንዳልክዬንም እንኳን ደስ አለ በሉት። እወዳለሁ በጣም።
እኔም በጣም
ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ጸጋና ሰላም ከሁላችሁ ጋር ይሁን።
Thank you ጥልዬ።
ጌታ ክርስቶስ በጌታችን በኢየሱስ ክርስቶስ ሞት የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሣኤው የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሣኤው ደግሞ የእግዚአብሔር ኃይል በኃይል የተገለጠበት ሕይወት ስለሆነ ጌታ ኢየሱስ ስሙ የተባረከ ይሁን። እንዳልክ በጣም እንወድሃለን። እንኳን ጌታ መልካም አደረገልህ። ደግሞ ቀጣዩ ዘመን የእግዚአብሔርን ቃል በደንብ እየተማርክ፣ እየበለጸግክ፣ እየጎለመስክ፣ የመጽሐፍ ቅዱስ እንደሚናገር እንግዲህ ሁለት ሙላት ነው ያለው መጽሐፍ ቅዱስ ላይ። አንደኛው በቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ሁለተኛው ሙላት ደግሞ ኤፌሶን 5:18 ላይ መንፈስ ይሙላባችሁ ይላል። መንፈሱንም ቃሉንም እየተሞላ ለብዙዎች መፍትሄ እንደምትሆን፣ እግዚአብሔር በአንተ ሆኖ ብዙዎችን እንደሚያጽናና፣ ወደ መንግስቱ እንደሚያመጣ አምናለሁ። እንኳን ደስ አለ፣ እንኳን ደስ አለ። ቅድም ውሃ ውስጥ አይደለም የገባኸው። በውሃ ውስጥ የነበረው የእግዚአብሔር መንፈስ በኃይል አግኝቶ እንደዛ አይነት reaction ሳይ በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ክብሩን ይውሰድ። መልካም ስፍራ ነው ያለኸውና ተባረኩልኝ። ቀጣይ ሰው መቀጠል ይችላል።
መቀጠል ትችያለሽ። No, no፣ ችግር የለም ቀጥይ። እኔ መጨረሻ ላይ።
ዛሬ እንግዲህ እግዚአብሔር በሌላ ነገር አሰባስቦናል። እሱም በወንድማችን እንዳልክ ጥምቀት ነውና እግዚአብሔር እሱን ስለረዳው፣ ስላዳነው፣ ስለጠራው ደግሞም ይችን ዕለት በሕይወቱ ማየት ስለሆነለት እግዚአብሔርን እጅግ አድርገን እናመሰግነዋለን። እንዳልክዬ እንኳን ደስ አለክ። ሁላችንም የውሃ ጥምቀት የተጠመቅን ሰዎች ይችን ቀን እናስታውሳለን ብዬ አስባለሁና ጥምቀት በእኛ በአማኞች ዘንድ ምን አይነት ትርጉም እንዳለው፣ እንዴት አይነት ትርጉም እንዳለው ደግሞ ለወገኖቻችንም በዛው መረዳት ይሆንላቸዋል ይመስላቸዋል። ጥምቀትን የምንቃወም ወይም በጥምቀት የማናምን ይመስላቸዋል አንዳንዶች እና በክርስቶስ ኢየሱስ በማመን እንዲሁም ደግሞ በጥምቀት እንደምናምን ሁላቸውም ማየቱ መነ የተጠመቀ ይድናል እንደሚል መጽሐፍ ቅዱስ በክርስቶስ አምነናል። ደግሞም የጥምቀትን ስርዓት የምንፈጽም ክርስቲያኖች ነን ማለት ነው። እንኳን ደስ ያላችሁ። እንዳልክዬ ጸጋ ይብዛልህ። እሱም በማገልገል ለዘላለም የምትኖር ወንድማችን ሁን። እንወድሃለን። ይሄ የቤተሰብ ፍቅር ነውና እንወድሃለን። ደግሞ ስላየኋችሁ በቪዲዮ ደስ ብሎኛል። ዶክተርዬና ቅዱስ ጸጋ ይብዛላችሁ።
ዲቦ ጸጋ ይብዛልሽ። ቡካ ቀጥይ።
ምናልባት ቡካ ካልቻልሽ ቢኒ መቀጠል ትችላል።
በትልቁ ሁኑ እንጂ በትልቁ ሁኑ፣ ትንሽ ላይ ሆናችሁ።
አለ ወንድማችን።
Okay፣ አይ ቢኒ ይቀጥል።
እሺ ቡካ በኋላ አንቺ በኋላ
ምን ልል ብዬ እንደሆነ ጠፋብኝ። ሜላን አሳየን። Hi ሜላ፣ ስላየኋቸው በጣም ደስ ብሎኛል። ቆይ የኔ አጭር ስለሆነ ልጨርስና እናንተ ሂዱ።
ኧረ ቢኒ ይቀጥላል። ቀጥይ።
እንዳልክ congratulation። ምን እያላችሁ ነው? ልቀጥል። ቢኒ ይኛል። ከ11 PM ጀምሮ እስከ 3 AM ድረስ ቁጭ ብዬ የምጠብቀው ጥምቀት big deal ስለሆነ ነው። ቅድም ዶክተር ሻውል እንዳወራው በጣም big deal ስለሆነ ቁጭ ብዬ ጠብቅ ያለሁና ስትጠመቅ I was crying the whole time እና እግዚአብሔር ስለረዳህ በጣም ደስ ብሎኛል። And thank you for making us part of it። እና እግዚአብሔር አሁንም ጸጋውን ያብዛልህ። እንደተባለው አገልጋይ ነው የምትሆነው እና ይሄን መንፈስ፣ ይሄን የተቀጣጠለ መንፈስ እግዚአብሔር still more ይጨምርልህ። I'm so happy, I'm extremely extremely happy። እና ለዛሬው ቀን ስለሆንክ ሙሉ ጴንጤ ነኝ ብለሃል ቅድም፣ ሙሉ ጴንጤ ሆነሃል እና I'm so happy. I love you. Hashshu hashshu ta ishay, hashshu Xoossay nena hagaa gattiis ta ishay. Alright, goodbye.
ቡካ ጸጋ። አቤት ቅዱስ።
የእንዳልክ ቪዲዮ ሲጠመቅ ያመለጣችሁ Fact Check እና ዲቦራ ሙሉ የእንዳልክን የጥምቀት ቪዲዮ ለቀውታል።
Fact check
እዛ ላይ መመልከት ትችላላችሁ። Fact Check እና ዲቦራ ለቀውታል፣ በደንብ አድርጎ ቀርጸውታል። እዛ ላይ መመልከት ትችላላችሁ።
Yeah፣ ተባረክ ቅዱሴ፣ ጸጋ ይብዛልህ። ቢኒ መቀጠል ትችላለህ ወንድማችን።
እሺ ፖሊዬ በጣም አመሰግናለሁ። ጌታ ባርክህ። ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። ወንድሜ እንዳልክ እንኳን ጌታ ረዳህ፣ እንኳን ደስ ያለህ። በዚህ የደስታ ቀን እዚህ ተሰብስበን ያው ደስታውን በመጋራታችን በጣም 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 ደስ ብሎኛል። እድለኞችም አድርገህናል። እንግዲህ ተባረክ፣ ጌታ ይባርክ። ያው ይሄ ጥምቀት አሁን እዚህ ጋር ቁጭ ብለን የደስታ ምኞት እየገለጥን አይደለም። ለአንዳንዶች የደስታ ምኞት መግለጫ ይመስላል። ይሄ የደስታ ምኞት መግለጫ አይደለም። ደስታውን አብሮ መካፈል ነው። እሱ የተሰማውን ደስታ፣ እሱ ያገኘውን ደስታ አብረን መካፈላችን ነው። ይሄም ነው የጥምቀት ምስጢሩ። ቅድም ብለውታል ወንድሞቼ። በላይ መላእክትም ይደሰታሉ። እዚህ በምድርም ደግሞ አብረን ያለነው ወንድሞቹና እህቶቹ ከጎኑ ያለን ሁላችን ያውና ሜሎሴን አታያቸውም ከጀርባ ሆኖ ያለበት ድረስ ሄደው ደስታውን ይካፈላሉ እና ደስታውን እየተካፈልን ነው። እኔ ደስ ብሎኛል። እንኳን ጌታ ረዳህ፣ እንኳን ለዚህ ቀን ለዚህ ብሩክ ቀን እንኳን እግዚአብሔር አበቃ። ደግሞም ታማኝ ሆነ ከፊት ያለውን ስራ፣ ገና ነው አንተ የተሰራው ስራ፣ ታማኝ ሆነ ከፊት ያለውን ስራ እግዚአብሔር የሚያስቀጥልህን አንተም በታማኝነት እንድትቀጥል፣ ገና በአንተ ብዙዎች ይድናሉ፣ በአንተ ብዙዎች ወደ ጌታ ይመጣሉ። እንደገናም ደግሞ ይሄ የጥምቀትን ስርዓት ያያሉ ማለት ነው እና በጣም ብዙ ነገር ነው የሚጠብቅህ። በርታ፣ እግዚአብሔር ከአንተ ጋር ይሁን። እንጸልይልሃለን። የዚህ ቀን የደስታ ተካፋዮች ስላረከን ደግሞ ጌታ አብዝቶ ይባርክህ። ደስ ብሎኛል። ሁላችሁም ተባረኩልኝ።
ተባረክ ቢኒ፣ ጸጋ ይብዛልህ። ቡካ መቀጠል ትችላለች።
አይ እኔ ፓስተር ካስሽ ካቆመ እሱ ይበልና ከዛ
ፓስተር መኪናውን ካቆምክ አሁን መቀጠል ትችላለህ።
እስከማቆም ድረስ ስለማትጠብቁኝ እንደዚሁ እየነዳሁኝ ላውራ። እንዳልክዬ እንኳን ደስ አለህ። በጣም it is the day, the big day እና በጣም በሚገርም ሁኔታ እኔን ራሱ ወደኋላ አስታወስኩኝ። አንተ official ነው ዛሬ እንደዚህ የተጠመቅከው። እኛ ጋሽ ከቤ ቤት የሚባል ገንዳ ውስጥ በተደብቀን የተጠመቅነው እኛ የዛሬ 30 ምናምን ዓመት አካባቢ ማለት ነው እና ተደብቀን ነው የተጠመቅነው። የዛን ሰዓት ላይ አንዲት ጥምቀት በምትባል ነገር፣ አንዲት ሃይማኖት፣ አንዲት ቤተክርስቲያን በሚባል ነገር ውስጥ ስለነበርንና ዛሬ እንደዚህ celebrate ስታረግ ሳይ I was just about to cry እና በጣም የሚገርም ነው ይሄ ቀን ለሁላችን በሁላችን ህይወት ውስጥ ያሳለፍነውን ዓለም ስንቀይር የነበረውን ነገር እሱን ያስታውሰናል። እና ሜሎሲም እንደዚሁም ሌሎችም እነ ዶክተር ሻውልም ሁላችሁም እነ ኤርሚም መቼስ ያች የጥምቀት ሰዓት ምን እንደሆነች ስሜቷ ይገባናል። እና ዛሬ ዓለም ቀይረሃል። ጥምቀት ማለት ልክ እንደ ኖህ መርከብ ማለት ነው። ይሄ መርከቡ ውስጥ ሳይገባ በፊት ውሃው እንዳልመጣ፣ ማንም ሰው ኢየሱስ ውስጥ ሳይገባ በፊት፣ በኢየሱስ ሳይሰወር በፊት ጥምቀት ውስጥ እንዲገባ ምንም አይነት መንገድ የለውም። እና ልክ ኢየሱስ ውስጥ መርከብ ውስጥ የመዳኛ መርከብ ውስጥ ሰው ከገባ በኋላ ነው ያን አሮጌውን ዓለም እግዚአብሔር የተቆጣበትን ዓለም በውሃ እግዚአብሔር ያጠፋው። ያው the same ውሃ ደግሞ በኢየሱስ በመርከቡ ያሉትን ደግሞ ወደ አራራት ተራራ፣ ወደ ቅድስና ተራራ፣ ወደ ከፍታ፣ ወደ ገዢነት፣ ወደ አዲሱ ዓለም የመገለጫ ተራራ የወሰዳቸውና ዛሬ ወደዛ ተራራ ላይ መውጣትህን በይፋ አውጀሃል። እኛም ተራራው ላይ አይተንሃል። ከተራራው ላይ ሆነ አዲሱን ዓለም ደግሞ በመስዋዕት፣ በምስጋና፣ በአገልግሎት ለእግዚአብሔር በሚሆን መለየት ደግሞ ተገልጠህ እናይሃለን። እግዚአብሔር አምላክ አብዝቶ ይባርክህ። በጣም እንወዳሃለን። ሁላችሁንም ወዳችኋለሁኝ። ጸጋ ይብዛላችሁ። ይህ በረከት ደግሞ ላንተ እና ዛሬ ላይ ለተጠመቁት 70 ሰዎች ብቻ ሳይሆን በኢትዮጵያ ምድር ላይ ከኢትዮጵያም ውጭ ባሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ላይ ይሄ የወንጌል ሰደዳት እንዲነድ በኢየሱስ ስም እጸልያለሁ። ሰዎች በክርስቶስ ፍቅር እንዲነዱ፣ ለዚህ ዓለም ሞተው ለእግዚአብሔር ዓለም መነሳት በአዲስ ሕይወት ለመመላለስ እንዲወስኑ የመንፈስ ቅዱስ አብርሆት እንዲያገኛቸው ጸልያለሁ። ከዚህ በኋላ እንግዲህ ሌሎች ጥምቀቶች ይቀጥላሉ። ወደ ሰባት አይነት ጥምቀቶች አሉልህ እንዳልክዬ። አንድ መጽሐፍ ቅዱስ ላይ ወደ ሰባት አይነት ጥምቀቶች አሉ። ይሄ አንደኛው ነው፣ የዛሬው ጥምቀት፣ የውሃ ጥምቀት። እና you can be a part of the local church and በዚህ ዓለም ላይ ላለው ነገር ወስነህ no more ከዚህ በኋላ ከዚህኛው ዓለም አይደለም ወደዛኛው ዓለም ተሻግሬያለሁ ያልክበት ነው። ከዛ የመከራ ጥምቀት የሚባል አለ እና እሱን ጋዋን ያለበሱ ሰዎችም ጋዋን የለበሱ ሰዎችም የሚያጠምቁህ ማለት ነው። ከዛ ያው የመንፈስ ቅዱስ ጥምቀትም አለልህ፣ የአካሉ ጥምቀት እያለ ከዛ ይቀጥላል ጥምቀቶች። እና የመታዘዝ ጥምቀት፣ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ እንደሚል የመተባበር፣ ይሄ በአንድ leadership ውስጥ ከሰማይ ሐሳብ ጋር የምትተባበርበት የመተባበር ጥምቀት፣ እንዲህ ያለ ብዙ ጥምቀቶች አሉና ሁሉንም ጨርሰህ benefit ኣቸው ሁሉ ላንተ መልካም በሆነ ፍሬያማ በሚያደርግህ ነገር እንዲሆንልህ ይሄ ጸሎቴም ምኞቴም ነው። ተባረኩ። ወዳችኋለሁ። ጸጋ ይብዛላችሁ።
ተባረክ ፓስተር፣ ጸጋ ይብዛልህ። እኔ ብዙ ምለው የለው። ይሄን ሁሉ ላደረገ ለመንፈስ ቅዱስ ክብር ይሁን። ወንድሞች ደግሞ ትጋታችሁን እንደዚህ በማየቴ ደስ ብሎኛል። እናንተም ደስ እንዳላችሁ አምናለሁ። ኤርሚ፣ ሜሎስ፣ ቅዱሴ፣ ዶክተር ሻውል፣ ፓስተር ካሳሁን፣ ሌሎቻችሁም እታች ያላችሁ ወገኖች ይሄ ሁሉ የፍቅር ውጤት ነው። እንዳልክ ስለ ኢየሱስ ሲናገር ሁሌ እያበረታታችሁ ሁሉም ቦታ እየገባችሁ ፍቅር በማሳየታችሁ ነው። So ሁላችሁንም በክርስቶስ ፍቅር እንወዳችኋለን። ተባረኩ። ደስ ብሎናል። ክብር ሁሉ ለመንፈስ ቅዱስ ይሁን። እንዳልክ ወደ አንተ እመለሳለሁ።
እሺ፣ እኔ ከማለቴ በፊት ማለት የሚችል እዚህ ያለ አስገርሞኛል መምጣቱ። ሰዓቱን ሳልነግረው live ላይ አይቶ ነው የመጣውና ሜላ በጣም ሰው አክባሪ ነው። እስቲ እኔ የተሰማኝ ሌላ ስሜት ነው። አሁን ምን የምነግራችሁ ነገር የለም። አሁን ምን ተሰማ ብትለኝ እኔ አላቅም። በቃ ጥሌን እቅፍ እንዳደረኩ ነው የማውቀው እና የሆነ ነገር ውርር ነው ያደረገኝ። ውርር በቃ እንደዚህ አይነት ስሜት ተሰምቶኝ አያውቅም እና ጌታ ክብሩን ይውሰድ። ሜሎስ።
እሺ፣ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ በጣም ደስ ብሎኛል። እንዳልክ ለዚህ ክብር ጌታ ስላበቃ በጣም ደስ ብሎኛል። ደግሞም ምስክር ሆናል ብዬ አስባለሁ በ live ለብዙ ሰዎች። እኔም ስጠመቅ የነበረውን feeling ስለማቅ፣ መንፈስ ቅዱስ በምን አይነት መንገድ ይሰራ እንደነበር ስለማቅ ጥምቀትን አክባሪዎች ነን ማለት ነው። ግን የዘላለም ሕይወት የሰጠን፣ ከሞት ወደ ሕይወት ያሻገረን፣ ከኩነኔ ወደ ጽድቅ ያመጣን ኢየሱስ ክርስቶስ ነው። የመስቀሉ ስራ ነው። ስለዚህ እዚህ ያለው እንዳልክ ይህን ጌታ አምኖ በዚህ ጌታ የዘላለም ሕይወትን አግኝቶ ደግሞም ለዓለም ምስክር ለመሆን ተጠምቋል ማለት ነው። እንግዲህ ያልመጣችሁ እዚህ ቀረባችሁ አይደል? ቀረባችሁ። እዚህ ያልተገኛችሁ ሰዎች በጣም ጥሩ ጊዜ እያሳለፍን ነው፣ ደግሞ እናሳልፋለን። የአብ ፍቃድ የአብ እቅድ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ስለዚህ ምንም ማድረግ አይቻልም። ማለት ባትቃወሙት ይህን ስም ይሻላችኋል፣ ይህን ስም ባትገፉት ይሻላችኋል። ምክንያቱም ዞራችሁ ዞራችሁ ይኸው መምጣታችሁ አይቀርም፣ አይቀርም፣ መምጣታችሁ አይቀርም እና መምጣታችሁ ለማይቀር ጉዳይ እንደው ጊዜያችሁን እድሜያችሁን አትጨርሱ ማለት ፈልጋለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙም ያው ነው። እርሱ ብቻ ያድናል። ወዳችኋለሁ። ለበረከቱ ነው።
አሜን። Thank you ሜላ፣ ደስ ብሎኛል ስለመጣ። Practically ለውጥ እንዳለ ሰው ማየት አለበት። አሁን ኢየሱስ ጌታ ነው ብለን ከመስበክ በላይ በህይወት ክርስቶስን ወደዚህ አሁን ብዙዎች አሉ text ያደረጉልኝ በጣም በጌታ ሆነዋል እኮ ለመሆን የሚፈልጉ አሉ፣ የሆኑ አሉ። ግን የሰውን ምላስ የቤተሰብ ምላስ ፈርተው ያልተጠመቁ ነበሩ ተደብቀው ያሉ። በእርግጠኝነት ይመጣሉ። በእርግጠኝነት ድፍረት ነው የምንሆነው እና እዚህ ላላችሁ ሰዎች አንድ ሁለት እያላችሁ እግሮቻችሁ ወደኋላ የተሳባችሁ ሰዎች ግድ የላችሁም። ማንም ህይወታችሁን አይኖርም። የዘላለም ህይወት ላይ ስትወስኑ እንዳታማክሩ ማንንም። እኔ አሁን አንዳንዱ ሳትነግረኝ ያለ ሰው አለ። እንዴት ነው ማማክር? የነፍስ ጉዳይ ላይ ልምዶ እድርና ዕቁብ አይደለም የገባሁት፣ ነፍሴን አስይዤ ወደማመልከው ኢየሱስ ነው የመጣሁት እና ሳትነግረኝ የሚሉ ሰዎችም ሊኖሩ ስለሚችሉ ምንም የምናማክራችሁ ነገር የለም። ይሄ ከመንፈስ ቅዱስ ጋር በልብ ተግባቦት ውስጥ የሚወሰን ማህበረሰብ፣ ጎረቤት፣ ቤተሰብ፣ እናት፣ አባት፣ የስራ ባልደረባ ምናምን ምንም ነው ወደኋላ ሳትል የምትወስነው። ስለዚህ ወስኑ። ሜላ እንዳለው አሁን ደግሞ ነካክቸው እኮ ነው by the way ብዙ ሰው ያልተረዳው ነካካውት የሆነ ጊዜ እናንተ እነ ቅዱስ ጋር እየገባው ኢየሱስ ኢየሱስ ያልኩ ነካካው። በቃ አሁን እዛ ጋር አሉ ማቃቸው እህት ወንድሞች ኢየሱስን የነካኩ ግድ የላችሁም ይመጣሉ፣ አይቆዩ፣ የጊዜ ጉዳይ ነው። በጣም እንደውም ሰሞኑን ስም አልጠራም እንጂ በጣም በሰሞኑ ጌታን የሚቀበሉ አሉ። ጌታ ፊት ነው የምነግራችሁ እና ኢየሱስ ጌታ ነው። ኢየሱስ ከነካካው በኋላ ወደኋላ መሄድ አትችልም። ታች በጣም ብዙ ሰው እየጠበቀኝ ነው። በጣም ከከባድ ማታ እንገናኛለን ብዬ አስባለሁ። ዶክተር ሻውል በጣም ነው የማመሰግነው። እጅህ አለበት ለዚህ ቀን ለፍተሃል። እንደገና guest ስልክ ማስገብተሃል፣ እድል ሰጥተሃል። ኢየሱስ እንድል አነካክታችሁኛል። ጌታ ይባርክ። ቢኒዬ ጸጋ ይብዛልህ፣ እወድሃለሁ። ፓስተር ካስሽ ዛሬ ነው ያየሁት እኔ ላይ ብላይ ከዚህ በኋላ እንደማጠፋ እርግጠኛ ነኝ። ዲቦራ ኢየሱስ የሰጠኝ የመጽሐፍ ቅዱሷ ማርታ ወይም ደግሞ normal ዋ ዲቦራ ነች። ጣሊያን ሄዳለች፣ እንደምንም ሸኝተናታል። ገንዘብ አዋተንም ቢሆን ጌታ ይባርክሽ እህትነት። ቅዱስ እጄ አለበት፣ እጄ አለበት። ግባ ስለ ኢየሱስ አውራ እያልክ አስወርታ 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 ይኸው እንዳልሄድ አድርገህ አንተም እጅ አለበት። ጌታ ይባርክ። ኤርሚዬ እንዴት እኮ እንደምወደው ኤርሚያስም ኤርሚ ጌታ አብዝቶ ይባርክ። ጤናህም እንደሚመለስ እርግጠኛ ነኝ። እግዚአብሔር ፈውስ ያርግልህ፣ ልጆችን ቤተሰቦችን ይጠብቅልህ። አንተም እጅ ያለበት እዚህ ውስጥ ሁላችሁም እጅ ያለባችሁ እዚህ የሌሉ ወንድሞች አሉ እና አቤል አቡና እነ አማን ሻሎም ሁሉም ያኔ ስለ ክርስቶስ ገብተን ስናወራ እጃቸው አለበት፣ እጃቸው አለበት እንዳልክ እዚህ ህይወት ላይ እንዲመጣ ዛሬ የተፈጠረው ክፍተት በኢየሱስም ይሞላል። እጃቸው አለበት። ላመሰግናቸው እወዳለሁ። እነሱ በጣም ብዙዎች አሉ፣ በጣም ብዙ ሜሎስ፣ ዳኒ፣ ብሩኬ በጣም በጣም ብዙዎች አሉ እና ጌታ ይባርካችሁ። ጳውሎስ ያው ሰሞኑን ይጠመቃል። እኔ ያስተማርኩት ነው ደህንነት ትጨርሳለህ። በደንብ ተከታተል። ቴሌግራም ላይ እየገባህ አይደለም። ልጆቹ ማንተና የተው እየቀሩ ነው። Attend አድርግ። ቡካ ያው እህት ነች። በወላይትኛ ቅድም መርቂያታለሁ። በወላይትኛ አጋንንት ማስወጣት ነው ቀላል። በወላይትኛ መጸለይ ትንሽ ይከብዳል እና በወላይትኛ መመረቅ ጥሩ ነው። ተባረኪ። እወድሻለሁ። በውስጥ እደውልልሻለሁ። ሁላችሁንም እወዳችኋለሁ። ታች በጣም እየጠበቁኝ ነው ሰዎች። ውድድ ነው ማድረጋችሁ። ማታ እንገናኝ።
እንዳልክዬ፣ እንዳልክዬ።
Debate ገባለሁ ግጥም አድርጌ።
በል ወዳችኋለሁ። ተባረኩ።
ይናገርና አንዴ ዶክተር
ቆይ እንዳትሄድ እንጂ እንዴ።
ታች በጣም ብዙ ሰው የጠበቀኝ ነው።
እንዳልክ ቆይ ዶክተር ይናገር አንድ አንድ።
እሺ።
ያ አንድ ሰው ከፍቶ
ደግሞ ለመጠበቅ እንዳልክ በደንብ ማስጠበቅ አለብህ።
አሀ ዛሬ okay።
ዛሬ ቀንህ እኮ ነው። አይ
ማታ በሰፊው እንዳለ ንገራቸው። በሰፊው ነው ያለ ማታ ላይ
እንዳልክ ዛሬ በጣም በጣም ደስታችን ብዙ ነው። ኮክዬ ደውላልኝ ነበረና ደስታዋን ለመግለጥ ከታች እየጻፈች ነው ብዙ ያለችው እና እሱ ልነግር ነው። ጠፊዋን ዓለም ተለይቼ ለዘላለም ተሰናብቼ የሚሞተው ተለውጦ የማይሞተውን ኢየሱስን ለብሶ እያልን ነበር የምንዘምረው ጥምቀት ላይ። ጠፊዋን ዓለም እንግዲህ ተሰናብተናታል። ኢየሱስ ክርስቶስን ለብሰን ለዘላለም በክብር ልንቀበለው በጥምቀት ደግሞ እንዲህ ባለ ክብር እግዚአብሔር ስለረዳ በቃ ስላልቀደመህ ዲያብሎስ ኢየሱስ ስለቀደመ በእኛ በጣም ደስታችን ብዙ ነው። ይሄ የምንመሰክርበት በጣም የተቀደሰ የተቀደሰ ስርዓት ነው። ሰዎች ሁሉ እንዲያውቁ የምንፈልገው እንዳልክ publicly የተጠመቀው።
Thank you ቅዱስዬ፣ መቀጠል ይችላል።
እሺ፣ ስለዚህ እንደዛ መወሰን ያቃታችሁ ሰዎች ትክክል ነው። የተለያየ አይነት ቤተ እምነቶች ሰዎች ወንጌል አማኝ በመምሰል ስለሚጠልፏችሁ ከመንገድ ላይ፣ ስለዚህ ይህንን ጌታ መቀበል የምትፈልጉ፣ ወደ ዘላለም ሕይወት መምጣት የምትፈልጉ ሰዎች ወደ inbox በመግባት እኔንም ኤርሚንም እዚህ ጋር ያሉ አገልጋዮችንም እነ ዶክተርንም ጭምር ማግኘት ትችላላችሁ ማለት ነው። ጌታ ኢየሱስ ክርስቶስ ሁላችሁንም ይባርካችሁ። ወስኑ። ምንም የሚመጣ ነገር የለም። ስድብ ቢሆን ትችት ቢሆን ያንን ሊያስችል የሚችል የእግዚአብሔር ጸጋ ስለሚገለጥ የእግዚአብሔር ጸጋ ሁሉን እንድትችሉ እንድትቋቋሙ ስለሚያደርጋችሁ አትፍሩ፣ አትደንግጡ። በተቃዋሚዎች አንዳች አትደንግጡ። በህይወታችሁ ስለምትወስኑት ውሳኔ የመጨረሻው በህይወታችሁ ላይ የምትወስኑት ውሳኔ የጌታ ኢየሱስ ክርስቶስን አዳኝነት በህይወታችሁ ላይ ማወጅ ነው። እንግዲህ ወንድማችን በብዙ ማዕበል ውስጥ በብዙ ትችት፣ በብዙ ስድብ፣ ብዙ ነገሮችን ጠግቦ እንደምንም ብሎ ወሰነ። የጌታ ጸጋም ረዳው። ይኸው ዛሬ በሚገርም ደስታ በሚገርም መፍለቅለቅ ውስጥ ሆኖ ከውስጡ ነቅሎ የወጣ የእግዚአብሔር መንፈስ ወይም ደስታ በፊቱ ላይ ሲገለጥ አይታችኋል። ስለዚህ መወሰን ያልቻላችሁ ሰዎች እንድትወስኑ እንጋብዛችኋለን። ኢየሱስ ክርስቶስ እርሱ የሕይወታችን አዳኝና ጌታ ነው። መዳን በሌላ በማንም የለም። እረፍት ነው እሱ፣ ሰላም ነው እርሱ፣ የልብ መረጋጋት ነው እሱ። የምሬን ነው የምላችሁ፣ የቀመሰ ያውቀዋልና ወዳጆቼ ይሄንን መወሰን የምትፈልጉ እኔ ከ30 ደቂቃ በኋላ ፕሮግራም ስላለን፣ ተከታታይ ፕሮግራም ስላለን live ከፍታለሁ። ድንገት እነ ኤርሚም ከመጡ የሚችሉ ሰዎች ከመጡ በዛ ላይ ፕሮግራማችንን እንቀጥላለን ማለት ነው። ኤርሚ ትችላለህ እንዴ? ከ30 ደቂቃ በኋላ ገባለሁ እኔ። እሺ፣ እኛ የጀመርነው ፕሮግራም አለ። ትላንትም አይቻለሁ፣ መታይተ ነበረ። እሱን ሁለተኛ ቀናችን ነው። እዛ ላይ እንቀጥላለን። ፖሊ እሱን ማሳሰቢያውን ማስታወቂያውን ነገራቸውና እንገናኛለን። እነ የገቡ ልጆችም ከአንተ ኋላ ከዛ እነ ዕብራዊትም የሚያወሩ ሀሳባቸውን።
9 ሰዓት ላይ ቅዱስ ጋር ትላንት የተጀመረ ትምህርት አለ። So እንዳትቀሩ በኢትዮጵያ አቆጣጠር ማለት ነው። ቅዱስ ጋር ማታ ደግሞ የዮሐንስ ወንጌል ጥናት ቅዳሜና እሁድ ሁሌም እናደርጋለን። So እዛ ላይ እንድትገኙ ስንል በክርስቶስ ፍቅር እንጠይቃችኋለን። ተባረኩ።
ዕብራዊት አሁን ነው የገባሽው። አንቺም ቀጥይ፣ አልተናገርሽም። እሺ ዲቦ ቀጥይ፣ ልታወሪ mic ከፍተሽ ነበረ መሰለኝ።
ያንተ ይሰማቸዋል ቅዱስ? ምናልባት እንዳልክ እንትን ብሎት ከሆነ
የኔ ይሰማችኋል እንዴ? የኔ የሁላችንም አይሰማም።
እኔ ይሰማችኋል Guys?
I think
ይሰማል። እዚህ
ጌታ ይባርክ።
እስቲ እንዳልክ ለእኛ ትሰማለህ።
እንዳልክ በጣም እወዳለሁ።
Okay ቢኒ ነህ?
ወንጌላውያን አማኞች እንወዳለን። ዕብራዊት እንኳን ደህና መጣሽ እህትነት። ሁላችሁም እዚህ ያላችሁ በእውነት በጣም ነው የማመሰግነው። እጅግ በጣም ደስ የሚል ደስታ ስሜት ውስጥ ነው ያለሁት። በጣም ይቅርታ ታች ለመውረድ ተገደድኩ። በቃ ስልኬን ጥዬ ደግሞ እዚህ
በቃ እንዳልክ።
እና ዘግየው እና
ችግር የለውም።
አንዳችሁ የተመቻችሁ ቤታችሁን ክፈቱ እና እሱ ይሄድ አናዘግይ።
ይኸውልህ እንትና ኮኪ እኔ ከፍታለሁ።
Okay ክፈት በቃ።
ኮኪ ና ብለኸኝ ነበረ ስላልቻልኩ ነው በጣም ይቅርታ ብላ በተደጋጋሚ እየጻፈችልኝ ነው።
ኮኪ እደውልላታለሁ ስወጣ።
ምረት አድርግላት።
አንዳችሁ ቤታችሁን ክፈቱ፣ guest እገባለሁ።
በቃ።
በቃ ቅዱስ ጋር ሁላችሁም።
እኔ ከፍታለሁ።
ይኸው እዚህ ጋር ያላችሁ ሁላችሁም Follow አድርጉት።
Almost 20 minutes በኋላ ከፍታለሁ።
እታች ያላችሁ በቃ ቅዱስ ቤት እንገናኝ። ሁላችሁ follow አድርጉት አንዴ እና እንዳልክ እየተባረክ መልካም ቆይታ ይሁንልህ። ማታ እንገናኝ።
ተባረኩ። ውድድ ነው ማድረጋችሁ።